ይህ Ethiopian Voice ነው። መቼም አህጉራችን አፍሪካ በብዛት የምትነሳበትና ምሳሌ የምትሆንበት የህዝብ ጠባሳ ቢኖር ከህዝብ ደህንነት ይልቅ የባለስልጣናቱ ጎልቶ የሚታየው የተንደላቀቀ ኑሮና ከጀርባቸው የሚፈሰው የንጹሐን ህዝብ ደም አብዛኞችን የአፍሪካ መሪዎች ያመሳስላቸዋል። ከእነዚህ መካከል በአፍሪካ ምድር እጅግ ዘግናኝ የተባለውን ድርጊት ሲፈጽም የኖረው የሰው ስጋ የሚበላው ንጉስ ቦካሳ ተጠቃሽ ነው። በታሪክ እንደምንሰማው ሩቅ ዘመን ላይ አይደለም። ይህ የሆነው ከጥቂት ዓመታት በፊት ቢሆን እንጂ የሰው ስጋን አጣጥሞ የሚበላ ንጉሳዊ መሪ አህጉራችን አፍሪካ አስተናግዳለች። ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የ Ethiopian Voice YouTube channel ተከታታዮች፣ በዚህ ቻናል ላይ በየዕለቱ እጅግ አስገራሚ የሆኑ ቪዲዮዎችን ወደ እናንተ እናቀርባለን። ቻናላችንን like እና subscribe በማድረግ ሌሎችንም መሰል መረጃዎች መከታተል ትችላላችሁ። የሰው ስጋ ቅርጥፍ አድርጎ የሚበላው ንጉስ ቦካሳ። ይህ ጉደኛና አስደንጋጭ የሰው ስጋን አጣጥሞ የሚበላው መሪ ንጉስ ቦካሳ ሩቅ ዘመን የነበረ ሰው አይደለም። ከተወሰኑ ዓመታት በፊት ከ1958 እስከ 1971 ማዕከላዊ አፍሪካ ሪፐብሊክ ረግጦና ቀጥቅጦ የገዛ ሰው ነው። በፈረንሳይ ቅኝ ግዛት ስር ለበርካታ ዓመታት በተገዛችበት ዘመናት ስርዓቱን የሚቃወሙት አባቱ ቢገደሉም እሱ ግን በፈረንሳይ ትምህርት ቤት ተምሮ የፈረንሳይ ወታደር መሆን የቻለው ቦካሳ በስተመጨረሻም የሰው ስጋ በመብላት ወንጀል ለፍርድ እስከ መቅረብ የደረሰ ግለሰብ ነው። ንጉስ ቦካሳ እሱ ለራሱ የሰው ስጋን አጣጥሞ ከመብላት እየዘለለም ለወዳጆቹ ይጋብዝ ነበር። ሀገሪቱን ከ1958 እስከ 1971 ለ13 ዓመታት ፕሬዝዳንት፣ ንጉስና የጦር ጠቅላይ አዛዥን በመሆን ከማስተዳደር አልፎ ህዝቡን በስቃይና በእንግልት ሲመራ የቆየ ቦካሳ በመፈንቅለ መንግስት ስልጣን እንደያዘ ከኮሎኔልነት ወደ ጀኔራልነት ብሎም ፊልድ ማርሻልነት ቀጥሎም የዕድሜ ልክ ፕሬዝዳንትነት በመሆን በህዝብ እንባና ደም ስልጣኑን ሲያጣጥም ከቆየ በኋላ ስልጣን በያዘ በ10ኛው ዓመት ሀገሪቷን ንጉሳዊ ግዛት እሱም ንጉስ እንደሆነ በማወጅ ሌላ ስርዓት መዘርጋት የቻለ ሰው ነው። በእርግጥም ሰው በላው ንጉስ ቦካሳ። ማዕከላዊ አፍሪካ ከፈረንሳይ ነፃነቷን ካገኘች በኋላ ስልጣን ላይ የነበረው ፕሬዝዳንት ዴቪድ ለቦካሳ አጎቱ የነበረ ቢሆንም በወቅቱ በዝምድና የተሰጠውን የጦር ኃይሎች ኤታማዦር ሹም በመጠቀም የአገሪቱን መንግስት የካደው ቦካሳ፣ ይናገር እንጂ የሚሰማ ያልነበረው ቦካሳ ሀገራቸው ከፈረንሳይ ቅኝ ግዛት ነፃ ከወጣችበት ስድስተኛ ዓመት አዲስ ዘመን ዋዜማ ላይ ባለስልጣናት የዳንስ ቤቱ መጠመዳቸውንና ፕሬዝዳንት ዳኮም አንድ ግዙፍ የእርሻ ስፍራ ለመጎብኘት ከዋና ከተማዋ ራቅ ብለው መቆየታቸውን በመጠቀም ከተባባሪ አሌክሳንደር ባንዛ ጋር አዲሱን ዓመት በመፈንቅለ መንግስቱ እንዲበትኑ አደረጉት። አዲሱን ዓመትም የአጎቱን ስልጣን የነጠቀው ቦካሳ አጎቱን ባለበት ቦታ እንዲያዝ በማድረግ ልብሱን አስወልቆ እጅና እግሩን አሳስሮ በጠባብ የሲሚንቶ ክፍል ውስጥ አሳሰረው። ታዲያ አጎቱ ዴቪድን ማንም ሰው ሳያየው ጠባቂዎቹ እንኳን አንድም ቃል እንዳያናግሩት ተከልክለው የቆዩ ሲሆን ለ3 ዓመታት ያክልም አንድ ቃል ሳይተነፍስ ራቁቱን በመሆን በጥቂት እህልና ውሃ ለመክረም የተገደደ ሲሆን ስልጣን ከያዘበት ዕለት አንስቶ ጭካኔ የማይለየው ቦካሳ በገዛ አጎቱ የጀመረውን ጭካኔ በሕዝብ ላይ ማዝነቡን ተያያዘው። ንጉስ ቦካሳም ስልጣን ከያዘ በኋላ የግድያው ገፈት ቀማሽ ከሆኑት መካከል አጎቱን ሲከዳው ከጎኑ የነበረው በመፈንቅለ መንግስቱ አጋዥ አሌክሳንደር ባንዛ ሲሆን በወቅቱም የቦካሳ አገዛዝ ልክ ማጣቱን፣ ቅንጡ ኑሮና ሕሊና ቢስ አረመኔያዊ ውሳኔዎች አስከፍተውት የሚያነሳው ተቃውሞ ሰሚ ማጣቱን ባየ ጊዜ እሱ ቦካሳ አጎቱ ላይ እንደፈጸመው አሳቻ ወቅትን ጠብቆ መፈንቅለ መንግስት ያቅዳል። ይሁንም እንጂ የቅርብ ወዳጅ ባለው አንድ ሰው ተከድቶ መፈንቅለ መንግስቱን ባሰበበት ዕለት በቁጥጥር ስር የዋለ ሲሆን በቦካሳ ትዕዛዝ ሰጭነትም ለጉድ እየተደበደበ ሌሎችን መቀጣጫ ይሆናል በሚል በየጦር ካምፑ እንዲጎተትና እንዲሞት ተደረገ። ንጉስ ቦካሳ 17 በሕግ የታወቁ ሚስቶች አሉት። በቪየትናም፣ በቻይና እንዲሁም በበርካታ ሀገራትም እሱም በቅጡ እንኳ የማያውቃቸው እጅግ በርካታ ልጆች በስልጣን ዘመኑ መሰብሰብ የጀመረው ንጉስ ቦካሳ በስብሰባው የተሳኩለት ቁጥራቸው 60 የሚሆኑት ልጆቹ መሰብሰብ የቻለ ሲሆን በአንድ ወቅት ቪየትናም ውስጥ ሴት ልጅ እንደወለደና እንደሚፈልጋት በመግለጽ የፈረንሳይ መንግስት ልጁን እንዲፈልግለት ትዕዛዝ መስጠቱ ተሰምቶ ነበር። ንጉስ ቦካሳ የሊቢያው መሪ ሙሐመድ ጋዳፊ የቅርብ ወዳጅ የነበረ ስልጣን ከያዘ ከ13 ዓመታት በኋላ ንግስና ያማረው ቦካሳ ሀገሪቱ በይበልጥ ክብሯ ከፍ ይላል ሲል ማዕከላዊ አፍሪካን በንጉሳዊ አገዛዝ የምትመራ ሀገር እንድትሆንና እሱም ንጉስ እንዲሆን ወሰነ። በዚህ ውሳኔ ማንም ሰው ቢሆን አይደለም መቃወም ቀርቶ ትንፍሽ ያለ እንኳን አልነበረም። አዎ አንተ ንጉሥ ነህ ሲል ተቀበለው። በወቅቱ ንግስናውን ለመቁጠር እንኳን በሚቸግረው 20 ሚሊዮን ዶላር ወጪ በማድረግ ከፍተኛ የሆነ ድግስ ደግሶ በወርቅ በተለበጠ ዙፋን ላይ ተንደላቆ ተቀመጠ። ቦካሳም እንዲህ በማለት ተናገረ። የሀገሬ ሕዝብ ሆይ፣ ከዚህ በኋላ ፕሬዝዳንት ብለህ የምትለው ነገር ወደዚያ አሽቀንጥረህ ጣለውና አስተዳደራችንም ንጉሳዊ፣ እኔም ንጉስ ሆኛለሁ በማለት ትዕዛዝ አስተላለፈ። አሁንም ድረስ የንጉስ ቦካሳ አረመኔያዊነቱ ከሰዎቹ አይምሮ ላይ እንዳይጠፋ ያደረገው ነገር የሰው ስጋ ይበላል መባሉ ሲሆን፣ በዝምድና የተሰጠው ስልጣንን ሳያረካው ከስልጣን ያፈናቀለው አጎቱ ዴቪድ በፈረንሳይ እገዛ ወደ ስልጣን ሲመጣና የቦካሳ ጭካኔ መቋጫውን ሲያገኝ ዘብጥያ ወርዶ ፍርድ ቤት የቀረበው ቦካሳ የሰው ስጋ ይበላ እንደነበር ተመሰከረበት። እጅግ ዘግናኙ ነገር ደግሞ ከዚህ በኋላ የሆነው ነገር ነው። ከምስክሮቹ መካከል አንዱ የገዛ አጎቱ ዴቪድ ዴኮ ነበረ። ንጉስ ቦካሳ ቤተ መንግስት ውስጥ ባለ ማቀዝቀዣ ክፍል ውስጥ የሰው ስጋ ተቆራርጦ ተንጠልጥሎ እንደነበር መሰከረበት። ይህ ሳያበቃ የቦካሳ የጥበቃ ኃላፊ የነበረው አንድ ግለሰብም ቦካሳ ለሱም ብቻም ሳይሆን ወዳጄ ለሚላቸው የቅርብ እንግዶች ሁሉ የሰው ስጋን እንዲበሉ ይጋብዝና ያበላ እንደነበር ይፋ አደረገበት። የሀገሬው ሕዝብም በዚህ ሁኔታ ከፍተኛ ስጋትና ጭንቀት ውስጥ ገባ። ከዚህም አልፎ የከፋው ነገር ሀገረ ፈረንሳይ ሳይቀር አንገት ያስደፋው የጭካኔ ወንጀሉ ደግሞ ይህ ነው። ንጉስ ቦካሳ በመላው አገሪቱ የሚገኙ አንደኛ ደረጃ ትምህርት ቤት ተማሪዎች በሙሉ በዩኒፎርማቸው ላይ የእሱ ፎቶና የእሱ ስም እንዲታተምበትና እንዲለብሱት ትዕዛዝ ሰጠ። ታዲያ ይህንን ተማሪዎቹ ዩኒፎርም የሚያመርተው ከብዙ ባለቤቶቹ መካከል አንዷ የሆነችው ሴት ንብረት የሆነው ፋብሪካ ሲሆን፣ በወቅቱ ፋብሪካው ያቀረበው ጥራት የሌለውና ከፍተኛ ዋጋ የተጠየቀበት ልብስ ያሳሰባቸው የ15 ዓመታት እንኳ ያልሞላቸው ሕፃናት ለተቃውሞ ሰላማዊ ሰልፍ ወጡ። ይህንን የተመለከተው ንጉስ ቦካሳ ላፍታ እንኳን ሳያመነታ ወታደሮቹ ሕፃናቱን ከበው ባሉበት እንዲጨርሷቸው የወሰነባቸው ሲሆን፣ በሰልፉ ወቅትም በርካታ ሕፃናት የጥይት ማብረጃ ሆነው እንዲያልቁ ተደረገ። በዚህ ያላባራው ቦካሳ ንዴቱንም ለማብረድ በርካታ የሀገራቱን ሕፃናቶች ደግሞ ራሱ አሳስሮ አስመጥቶ በዱላ በመደብደብና ፍጻሜያቸውን በጥይት በማድረግ በርካታ ሕፃናትን ከዚህ ዓለም አስወግዳቸው። ታዲያ ይህን ሁሉ ግፍ ሲፈጸም እንኳን አደረክ እያለች የምትደግፈው ፈረንሳይ በወቅቱ ባለስልጣናትን ቦካሳን ወንድሜ ሲል ይጠራው የነበረው ዴስታንግ ማዕከላዊ አፍሪካ በዓመት ሁለቴ እየመጣ ሲዝናና ዝሆን አድኖ የዝሆን ጥርስ ይዞ ሲሄድ የከረመ ሲሆን፣ ምንም እንኳ እሱ ባያምንበትም ቦካሳም ሳይቀር ባመነው እምነት ቦካሳ ከበርካታ ሚስቶቹ መካከል አንዷን መርጦ ለዴስታንግ ጋር እንድትዝናናና አብራው እንድታድርም ያደርግ እንደነበር ተሰምቷል። ታዲያ ገመናቸውን በዚህ መንገድ ማውጣቱ ያልወደደው የወቅቱ የፈረንሳይ ፕሬዝዳንት ዴስታንግ ቦካሳን ጉድጓድ ሲቆፍርለት የከረመ ሲሆን፣ እሱም እንዳጎቱ በሊቢያ ትሪፖሊ በመዝናናት በነበረበት ወቅት 300 ልዩ የፈረንሳይ ወታደሮችን ወደ ስፍራው በመላክ በፈረንሳይ መፈንቅለ መንግስት በማከናወን ያን የስልጣን የቀማው አጎቱ ዴቪድ ዴኮ በድጋሚ ወደ ስልጣን እንዲመጣ ተደረገ። በወቅቱም የቀረበበት ክሶች በሌለበት ሞት ተፈርዶበት የነበረው ቦካሳ ቆይቶም ወደ ዕድሜ ልክ እስራት ወረድ ተደረገለት። ከዚህም ወረድ ብሎም የ20 ዓመት እስራት ተፈረደበት። ከዚህም ከ3 ዓመት በኋላ በነፃ ተለቀቀ። የሰው ስጋ በሉ ንጉስ ቦካሳም በባይንጎ ኑሮውን በልብ ድካም ህመም ሲኖር ቆይቶ ከዚህ ዓለም በሞት እስከተለየበት 1996 ዓ.ም ድረስ መኖር የቻለ መሪ ነው የሰው ስጋ የሚበላው ንጉስ ቦካሳ። ውድ የ Ethiopian Voice YouTube channel ተከታታዮች፣ የዛሬውን ቪዲዮአችን በዚህ አጠናቀናል። ለቻናላችን አዲስ ከሆናችሁ ቻናላችንን like እና subscribe በማድረግ እኚህንና መሰል ቪዲዮዎችን መመልከት ትችላላችሁ።